በደጋዳሞት እየተደረገ ባለው ውጊያ በርካታ የመንግስት ወታደሮችም ሙትና ቁስለኛ ሆኑ። በሄሊኮፕተር ሲራገፉ የነበሩ ኮማንዶዎችም ገና ተራግፎ ቦታ ቦታ ሳይዙ በፋኖ ኃይሎችም መማረካቸው ነው እየተነገረው። ደጋዳሞት በርካታ የመንግስት ወታደሮችም ሙትና ቁስለኛ ሆነዋል። ትሰሙታላችሁ። አገዛዙ ዛሬም ተጨማሪ ወታደሮችን ወደ አማራ ክልል ማስገባቱን ቀጥሎበታል። ወደ ባህር ዳር አሁንም በረራዎች እየተደረጉ ሲሆኑ ከባህር ዳር ወደ ጎንደር በተደጋጋሚ ወታደሮች እንደሚጓዙ፣ ከባህር ዳር ወደ ተለያዩ ጎጃም አቅጣጫዎችና በደጀን መስመር ደግሞ ወደ ጎጃም አቅጣጫ ስምሪት እየተወሰደ መሆኑ ታውቋል። በደብረ ብርሃንና በወሎ መስመርስ ምን አዳዲስ ነገሮች አሉ? የምትሰሙት መረጃ ይሆናል። በአርማጭሆ አርባጅራ ከተማ ትናንትና ከባድ ውጊያ ሲደረግ የዋለ ሲሆን ዛሬ ደግሞ በከፍተኛ ውጥረት ነግሷል። አገዛዙ በርካታ ጦር ከመተማና አካባቢው እያስገባና እያስጠጋ ነው ተብሏል። ትሰሙታላችሁ። በጎጃም አዴት ቀጠና፣ በጎጃም ቡሬ ቁጭ አካባቢና በምስራቅ ጎጃም ባሶ ሊበን ጁቤ በተመሳሳይ ጊዜ የደፈጣ ጥቃቶች ተፈጽመው በርካቶች መገደላቸው ታውቋል። በዝርዝር የምታደምጡት መረጃ ይሆናል። ይህ በእንዲህ እንዳለ በወልቃይት ጠገዴ አካባቢ የድሮን አሰሳ እየተደረገ ነው ተባለ። የፋኖ ኃይሎች ጠገዴ ውስጥ የምትገኘውን ቅራቅር ከተማን ከትናንትና በስቲያ ተቆጣጥረው እንደነበር መዘገቡን ተከትሎ ነው ውጥረት የነገሰው ተብሏል። እንዲሁም የድሮን አሰሳም እየተደረገ መሆኑ ታውቋል። በዝርዝር የምታደምጡት መረጃ ይሆናል። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እላለሁ። እስከ ፍጻሜው ድረስም ቆይታችሁ ከኔ ጋር ይሁን። በጎጃም በተለያዩ አካባቢዎች ላይ እየተደረገ ባለው ውጊያ በርካታ የመንግስት ወታደሮችን መገደላቸው ተሰማ። በጎጃም የተለያዩ ስፍራዎች ላይ ጠንካራ ውጊያዎች በትናንትናው ዕለትና በዛሬው ዕለት እየተደረጉ እንደሚገኙ ለማወቅ ተችሏል። ዛሬ ማለዳ ጠንካራ ውጊያ ከተደረገባቸው ቦታዎች መካከል ዳሞትም አንዱ ነው። ከፈረስ ቤት መነሻውን አድርጎ ወደ ዳሞት ጽዮን በሌሊት የተንቀሳቀሰው አገዛዙ ኃይል ከፋኖ አባላት ጋር ከባድ ትንቅንቅ እያደረገ ነው። በአካባቢው የሚገኙ የፋኖ ኃይል አንድ ሞርተር ገና ውጊያው ከመጀመሩ ካገዛዙ የማረከ ሲሆን ውጊያው አሁንም ተባብሶ ስለመቀጠሉና በርካታ ቁስለኞች ወደ ፈረስ ቤትም ሆስፒታል ሲመላለሱ እንደነበር ለማረጋገጥ ተችሏል። ክቡራን አድማጭ ቤተሰቦች፣ በእንዲህ እንዳለ በስፍራው ጠንካራ ውጊያ እየተደረገ መሆኑን ተከትሎ ማህበረሰቡ ከፋኖች ጎን በመሰለፍ የመጣውን ሰራዊት ባገኘው መሳሪያ ሁሉ እየተፋለመ ጥቁር መሳሪያና ስናይፐር እየታጠቀ ይገኛል። አገዛዙ ቆረጣ ለመፈጸም ይመቸኛል በሚል በዚሁ በዳሞት ጽዮን አካባቢ በሄሊኮፕተር ከ36 በላይ ቀይ ቦኔት ለባሽ ኮማንዶዎችን ያራገፈ ሲሆን ወዲያውኑ ተራግፎ ሄሊኮፕተሩ ከመነሳቷ በፋኖች ከበባ ውስጥ ገብተው አብዛኞቹ መገደላቸውንና የተወሰኑት ደግሞ እግሬ አውጪ ብሎ ማምለጣቸውን ለማረጋገጥ ተችሏል። በቀጠናው እየተደረገ ያለውን ውጊያ ተከትሎ ሌሎች የፋኖ ኃይሎችም የማገዝና አቅጣጫ የማስቀየር እርምጃ እንዲወስዱ ጥሪ መተላለፉ ነው ለማወቅ የተቻለው። በጎጃም ቀጠና በዛሬው ዕለት ከዳሞት በተጨማሪ በአዴት የተለያዩ ቦታዎች ላይ ውጊያ ሲደረግ አርፍዷል። በአዴት ቀጠና በመከላከያ ካምፖች ላይ ድንገተኛ ጥቃት የተከፈተ ሲሆን በአንደኛው ካምፕ ማለትም ከአዴት ወደ ባህር ዳር በሚወስደው መንገድ ላይ በሚገኝ አንድ ካምፕ ላይ ተከታታይ ውጊያ የተከፈተ ሲሆን በሌሎች መከላከያ ካምፖች ላይ ግን የቦምብ ጥቃቶች ተፈጽመዋል። በዚህኛው ከባህር ዳር ወደ አዴት በሚወስደው መንገድ ላይ በሚገኝ አንድ የመከላከያ ሰራዊት ካምፕ ላይ በተከፈተ ተኩስም በርካታ የመከላከያ አባላት ሲገደሉ ቁስለኞች ወደ አዴትና ባህር ዳር ሆስፒታል ሲመላለሱ ማየታቸውን ገልጸዋል። የፋኖ ኃይሎች ይህንን እርምጃ የወሰዱበት አብይ ምክንያትም በአዴት ቀጠና የሚገኘው አገዛዙ ኃይል በቀጠና ያለውን የፋኖ ኃይል ለመደምሰስ የጦርነት እቅድ እያወጣ መሆኑን መረጃ ስለደረሰን ያንን እቅድ ለማበላሸት ነው ብለዋል የፋኖ ኃይሎቹ። እቅዳችንም ተሳክቶ እቅድ ማውጣታቸውን ትተው እኛ ራሳቸውን ለማትረፍ ሲታኮሱ ነው ያደሩ ሲሉ አክለው ገልጸዋል። በተመሳሳይ በዚሁ በምዕራብ ጎጃም ቡሬ አካባቢ ቁጭ በተባለ ቦታ ላይ በርካታ ሚሊሻዎች የፋኖ አባላትን ተቀላቅለዋል። የፋኖ ኃይሎች በዚህ ቀጠና ከሰሞኑን ተደጋጋሚ ውጊያዎችን በማድረግ የመንግስት ኃይሎችን መበተናቸው አይዘነጋም። ታዲያ በአሁን ሰዓት ላይ ከ20 የሚበልጡ ሚሊሻዎችም ከግዳጅ ቀጠና ጠፍተው ወደ ቤተሰቦቻቸው ሲሄዱ፣ ቀሪዎቹ ደግሞ ወደ ፋኖ ተቀላቅለዋል። በእነዚህ 20 የሚሆኑ ሚሊሻዎች ከዚህ በፊት አገዛዙን እየመሩ በአካባቢው ያሉ ፋኖችን ሲዋጉ የነበሩ እንደነበር ነው ለማወቅ የተቻለው።
ክቡራን አድማጭ ቤተሰቦቼ፣ ይህ በእንዲህ እንዳለ በምስራቅ ጎጃም ዞን ባሶ ሊበን የጁቤ ቀጠና ትናንትና ውጊያዎች ሲደረጉ እንደነበር ታውቋል። በተለይም አሳሳ ላይ በነበሩ የሚሊሻ አባላት ላይ ድንገተኛ ጥቃት ተፈጽሞ አምስት የሚሊሻ አባላት ሲገደሉ ሁለቱ በከባድ ሁኔታ እንደቆሰሉና ሁለቱ ደግሞ በፋኖች ተይዘው ስለመወሰዳቸው ነው ለማወቅ የተቻለው። የፋኖ ኃይሎች በዚህ መደበኛ ጥቃት ከ8 ያላነሰ ክላሽንኮቭ መሳሪያ ታጥቀው መሄዳቸውንም ለማወቅ ተችሏል። አገዛዙ ከፍተኛ የሆነ ጉዳት ደርሶበታል ሲሉ ነው ምንጮች የገለጹት። አሁንም በባሶ ሊበንና አካባቢው ከፍተኛ ፍጥጫ እንደነገሰ ለማወቅ ተችሏል። የአብይ አህመድ መንግስት ተጨማሪ ወታደሮችን ወደ ክልሉ ማስገባት የቀጠለ ሲሆን ትናንትና በደጀን መስመር ተጨማሪ ወታደሮች ሲገቡ እንደነበር ታውቋል። በተመሳሳይ በአውሮፕላን ባህር ዳር ከሚራገፈው ወታደር ውስጥ አብዛኛው እዛው ባህር ዳር ሲቀር፣ ከፊሉ ደግሞ ወደ ጎንደርና ደቡብ ጎንደር እየተሰማራ እንደሚገኝ የተነገረው። በተመሳሳይ በደብረ ብርሃን መስመር እጅግ በጣም በርካታ ቁጥር ያላቸው ተሽከርካሪዎች የአገዛዙ ወታደሮችን ጭነው ወደ ሸዋ የተለያዩ አካባቢዎችና ወደ ወሎም እየተሻገሩ እንደሚገኙ የተነገረ ሲሆን በተመሳሳይ በአፋር በኩል በሚሌና በባቲ በኩል አድርገው አሁንም በርካታ ወታደሮች ወደ ወሎ ቀጠና እየገቡ እንደሚገኙ ነው ለማወቅ የተቻለው። ፋሽስቱ አብይ አህመድ የመጨረሻ ያለውን ዘመቻ ለመጀመር አለ የለም ያለውን ሰራዊት በሙሉ እያስገባ ነው። የፋኖ ኃይሎች አሁን የሚጠበቅባቸው የገባውን ያገዛዙ ሰራዊት ገብቶ ካለቀ በኋላ መውጫ መንገዶችን መዝጋት ብቻ ነው። ለዚህም ደግሞ ከደጀን ወደ ኦሮሚያ ክልል የሚያስወጣውን ትልቁን የአባይ ድልድይ መስበር፣ እንደገና ደግሞ በሸዋ ወደ ደብረ ብርሃን የሚወስዱ የኦሮሚያ መንገዶችን መስበር፣ እንዲሁም በባቲ በኩል ሰራዊቱ እንዳይወጣ በዛ በኩልም ቆረጣ መፈጸም፣ በዋጃ በኩል ወደ አላማጣም እንዳይሸሽ በዛ በኩል ድልድዮችን መስበር ከፋኖ ይጠበቃል። ሁሉንም መውጫ መንገዶች ጥርቅም አድርጎ ከዘጋ በኋላ የፋኖ ኃይል የገባውን ሰራዊት በህዝብ ማዕበል እየወረረ ትጥቁን መቀበል ብቻ ነው የሚጠበቅበትም። እንግዲህ ይህንን አብረን የምናየው ይሆናል። ወደ ጎንደር ቀጠና መረጃዎቻችን ስናቀና በወልቃይት ጠገዴ የድሮን አሰሳ እየተደረገ ነው። የፋኖ ኃይሎች ከቀናት በፊት ቀራቅር ከተማን ለሰዓታት ያክል ተቆጣጥሮ እንደነበርና የአመራሮችንም ይዘው ሄዶ እንደነበር ይታወቃል። አሁን በዚህ ስፍራ የድሮን አሰሳ እየተደረገ ሲሆን በአርማጭሆ አርባጅራ ከተማ ደግሞ ትናንትና ከባድ ውጊያ ሲደረግ ውሎ ዛሬ ረገብ ብሏል። ወደዚህ ኃይል ከመተማና ከሌሎች አካባቢዎች አገዛዙ በርካታ ኃይል እያስጠጋ መሆኑን የተነገረው። ተመልካቾች ለሰዓቱ የነበረኝ መረጃ ይህን ይመስላል። በሌላ መረጃ መለሳለሁ። በቸር ቆዩ።